የወንድም ካሊድ ፋውንዴሽንና ዲያስፖራዎች በጋራ ያደሷቸውን 15 ቤቶች ለአረጋውያን አስረከቡ። ፋውንዴሽኑ የዲያስፖራ ኤጀንሲ ዋና ዳይሬክተር ዶክተር መሐመድ እንድሪስ፣ የእስልምና መምህሩ ኡስታዝ አቡበከር አህመድን ጨምሮ በርካታ ዲያስፖራዎች በተገኙበት ቤቶቹ ተመርቀዋል። የዲያስፖራ አባላት ፋውንዴሽኑ የጎበኙ ሲሆን ቀጣይነት ያለው ድጋፍ ለማድረግ እንደሚሰሩም አረጋግጠዋል። የወንድም ካሊድ ምግባረ ሰናይ ፋውንዴሽን መስራችና ባለቤት ካሊድ ናስር ቤቶቹን ሙሉ በሙሉ በማፍረስ እድሳት ለማድረግ 3 ወራት መፍጀቱን ገልጿል። ከዓመት በፊት በመኪና አደጋ አምስት ቤተሰቦቹን ማጣቱን ያስታወሰው ካሊድ የቤቶቹ እድሳት ለሟች ቤተሰቦቹ መታሰቢያ እንዲሆን የተበረከተ መሆኑን ጠቅሷል። የታደሱ ቤቶች ለአረጋውያኑ ሲረከቡ ሶፋ፣ አልጋና መሰል ቁሳቁሶች ተሟልቶላቸዋል ተብሏል።
የዛሬ ዓመት በመኪና አደጋ አምስት ቤተሰቤን አጥቼ ነበረ። አራት እህቶቼ በዚህ በመኪና አደጋ ህይወታቸው አልፏል፣ ከነ ልጃቸው ማለት ነው። እንግዲህ ለዛ መታሰቢያ በዛ ሀዘን ወቅት ላይ የዳያስፖራ ማህበረሰብ እርዳታ ያደረገልን ነበረ። በ GoFundMe የተወሰነች ገንዘብ አሰባስቦ ልኮን ነበርና ከዛ ሄደን እንግዲህ ይሄ ሙሉ ለሙሉ ወደ እርዳታ የላኩልንን ገንዘብ አስቀምጠን አንድ ነገር እናደርግበታለን የሚል እሳቤ ነበረና ይህንን እድል በማግኘታችን እንግዲህ ኡራኤል ጸበል አካባቢ የሚገኙ በቦሌ ክፍለ ከተማ ወረዳ 4 ኡራኤል ጸበል አጠገብ የስምንት እማሆዮች ቤት ነው። እንግዲህ እዛ ውስጥ እንግዲህ ወደ 15 ክፍል ቤቶች ናቸው የተሰሩት።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ወንድም ካሊድ ፋውንዴሽን ዓላማው ብዙዎችን የሚያስተምርና የሚያነሳሳ በጎነት መሆኑን ገልጸዋል።
ብዙ ነገር እንማራለን ከሱ ህይወት፣ እንደሱም ካሉ በጎ ከሚያደርጉ ሰዎች። ብዙ ቁስ ወይም ሀብት ስላለን ሳይሆን ፈጣሪ ለምን ዓላማ እንደፈጠረን ካወቅን፣ ከተገነዘብን ብዙ ነገሮችን ማድረግ፣ መረዳዳት፣ መደገፍ እንችላለን ብዬ አምናለሁ። ሰው ሆነን የተፈጠርነው ለምንድን ነው ብለን ቆም ብለን ማሰብ ይጠበቅብናል።
እንደዚህ አይነት በጎ ተግባራትን መንግስትም የሚደግፍ መሆኑን ተናግረው በእንደዚህ አይነት መልካም ተግባራት ላይ አንድነቱንና ትብብሩን እንዲያጠናክር ጥሪ አቅርበዋል። የዲያስፖራ ኤጀንሲ ዋና ዳይሬክተር ዶክተር መሐመድ እንድሪስ ኢትዮጵያን መውደድ የሚገለጸው ኢትዮጵያውያንን በመርዳት ነው ብለዋል።
ኢትዮጵያን መርዳት፣ ኢትዮጵያን መውደድ ኢትዮጵያውያንን በመርዳት ነው የሚገለጸው። ኢትዮጵያውያንን በመደገፍ ነው የሚገለጸው። ኢትዮጵያውያን ስንል 110 ሚሊየን ነን ስንል ሁላችንም እንደ አንዳንድ ነፍስ ተቆጥረን ነው። የተቸገረውም የደላውም፣ በዱር በገደል ወታደሩ ነው የሚያገለግለውም፣ በከተማ በሜዳ ደግሞ ያለውም ሁላችንም ተቆጥረን ነው አንዳንድ ነፍስ ይዘን 110 የተባልነው። ስለዚህ ኢትዮጵያውያንን መርዳት፣ ኢትዮጵያን መርዳት ይሄን ሁሉ የህብረተሰብ ክፍል ታሳቢ አድርገን የምንሰራው ስራ መሆን አለበት የሚለው ትልቅ ትልቅ መልእክት እንዲሆን እፈልጋለሁኝ።
የወንድም ካሊድ ተግባር ለበርካቶች አርአያ እንደሚሆን ጠቅሰው ኢትዮጵያውያን ከተባበርን ከአቅም በላይ የሚሆን ችግር የለም ብለዋል።